ይለመዳል። ሁላችን ግን ከ scratch ነው የተነሳ ነው፣ ለምደን ነው ከይዘን የመጣነው ነገር ምንም የለም። አይዞሽ በርቺ እንደዚህ ምናምን አለ። ይህ እንደ ትልቅ ውለታ መሰላት። በፔርሙዝ ሻይ እያደረግን፣ ሻይ እያፈላን፣ ቡና እያፈላን ሌሊቱን እናድር ነበር። ምንድን ነው በውስጣችን የነበረው የጸሎት ርዕስ ፈጽሞ አይረሳኝም። Downtown ተከራየን። እኔ ደግሞ ጊዜ አስራቴን ቁጭ አረግ ነበረ፣ ቤቴ ውስጥ በየጊዜ ቁጭ አረግ ነበረ። የምሰጥበት ቤተክርስቲያን ስለሌለ በእሱ አስራት ስራውን ጀመርኩኝ።
ሰላም፣ እንዴት አላችሁ? ውድ የድል ቤት ቤተሰቦች፣ እንኳን ደህና መጣችሁ ወደ ድል ቤት የድል ቻናል ነው። ይሄ እንግዲህ የተለያዩ የህይወት ተሞክሮችን ወደ እናንተ የምናደርስበት ነው። በተለይ ደግሞ በዚህ በሀገር አሜሪካ ኑሯቸውን ረዘም ላለ ጊዜ አድርገው ህይወትን በተለያየ ውጣ ውረድ አልፈው ልጆቻቸውን አሳድገው በመንፈሳዊ ህይወት እንዲሁም በግል የስራ ህይወት በተለያዩ መስኮች ስኬት ላይ የደረሱ የምንላቸውን ሰዎች የእነሱን የህይወት መንገድ ወደኋላ ዞር ብለን እንዴት ጀመሩ፣ ምን ገጠማቸው፣ ምን አደናቀፋቸው፣ እንዴትስ ከዛ እንቅፋት ቆሙ የሚሉትን የህይወት ተሞክሮ ወደ እናንተ የምናደርስበት የድል ቤት የእንግዳ ፕሮግራማችን ነው። ዛሬም ደግሞ እንግዲህ ከ30 ዓመታት ያህል በዚህ በሀገር አሜሪካ ኑሯቸውን ያደረጉ እጅግ የምንወዳቸው አንድ አባት ወደ እናንተ በእንግድነት ይዘን ቀርበናል። ከሰሞኑ የአባቶች ቀን አክብረናል። ስለዚህ አባትነትን ከሳቸው ጋር እናወራለን፣ መንፈሳዊ ህይወትን እንዲሁም ደግሞ የስራ ህይወትን፣ ሌሎችም ጉዳዮችን ከሳቸው ጋር እናወራለን ማለት ነው። ቆይታችሁ ከኛ ጋር እንዲሆን ከወዲሁ ጋብዛለሁ ማለት ነው። እጅግ አድርጌ አመሰግናለሁ ጋሽ አስማረ፣ ፈቃደኛ ሆነው ለዚህ ቃለ መጠየቅ ጊዜዎትን ስለሰጡኝ አመሰግናለሁ በጣም።
እኔም ስለጋበዝሽኝ አመሰግናለሁ። እግዚአብሔር ይባርክሽ።
አሜን አሜን። እስቲ ከትውውቅ እንጀምር። ምናልባት ጋሽ አስማረ ማን ናቸው ለሚለን ከስሞት እንዲሁም እርስዎን ይገልጻል የሚሉትን ነገር ይንገሩንና ከዛ እንጀምር።
እሺ። እኔ አስማረ ጸጋዬ እባላለሁኝ። የአራት ልጆች አባት ነኝ። ሁለት ወንድ ሁለት ሴቶች አሉኝ።
አራት ልጆች፣ ሁለት ወንድ ሁለት ሴቶች ቀላል አይደለም። አሁን እንግዲህ ትልልቅ ቦታ ላይ የደረሱ ትልልቅ ልጆች ነው ያሉት። ያንን አውቃለሁ። በኋላ ላይ በደንብ እሱንም እናወራለን። እንደው 30 ዓመታት ያህል አሜሪካ ኖረዋል እያልኩኝ ነበር። ነው መቼ መጡ ወደዚህ ሀገር? እንዴት ነበር የስደት ኑሮት ወደዚህ ወደ ሀገር አሜሪካ ሲመጡ? ወደ ኋላ ልመልሶትና።
እኔ የመጣሁት በዚህ ሀገር አቆጣጠር ወደ 2090 ግድም ነው። እና እንዴት ነበር ለሚለው አሜሪካ ያው እንደ ጠበቅኩት አይደለም፣ እዛ ሆኜ እንደሰማሁት አይደለም። እና ትንሽ ግር ይል ነበር። እኔ የመጣሁት ከተማ ትልቅ ከተማ ነበረ።
የት ነበር የመጡት?
ኒውዮርክ ነበር። ኒውዮርክ ነበረ። እንዳሁን አበሻም አልበዛም። ማንንም አላቅም። የመጣሁበትን ብቻ ነው፣ ባለቤቴን ነው የማውቀው። እና ከበድ ይል ነበረ። ግን እግዚአብሔር አምላክ ያስለምዳል እና ቀስ በቀስ ለመድኩት።
እንዴት ነበር እስቲ አሜሪካን የጠበቁት? መቼም ኢትዮጵያ ከላይ አሜሪካ ሊሄድ ነው ሲባል በቃ ብር ሊያፍስ ነው፣ ሁሉ ነገር አለ ነው የሚባለው። ምንመጣውም ሰዎች እንደዛ የምናስብ ይመስለኛል። እንዴት ነበር የጠበቋት? እንዴት አገኟት?
ያ አሜሪካ ስሙ እዛ እኛ ሀገር እንደምታውቁት ስለገነነ ኑሮውም የሚደላ፣ በጣም የሚደላ፣ ብርም ከዛፍ ስር የሚታፈስ ይመስላል። ቁጭ ተብሎ የሚበላበት፣ luxury ያለበት ምናምን ነው ይመስለኝ ነበር። ያው እዛ እንደምሰማው ስለሆነ። እዚህ ከመጣሁ ግን መሰራት እንዳለበት አይቻለሁ። ስራ ክቡር ነው ሲባል ብዙ ጊዜ እሰማ ነበረ። ክቡር መሆኑን ግን እዚህ ሀገር ነው በተግባር ያየሁት። እና ትዝ ይለኛል ኒውዮርክ ውስጥ ከአንዳንድ ወገኖች ጋር ስንጨዋወት እንዴት አሁን መጣ በዚህ ጊዜ፣ በዚህ ክፉ ጊዜ ያሉኝ ነበረ። ትዝ ይለኛል። ትንሽ ነበር የምተኛው አስታውሳለሁ። የመኝታ ሰዓቴ በጣም ትንሽ ነበር። ትንሽ ትግል ይጠይቃል መጀመሪያ ግድም እንደሱ አድርጌ ያለሁኝ። ነገር ግን ስራውን አምላኪ አላረኩም።
እና የእግዚአብሔርም እርዳታ ነበረበት። ጌታን አመሰግናለሁ በጣም።
እኔ ስሰማ ወደ ኢትዮጵያ ወደ ኋላ ስመልሶት ኢትዮጵያም እግዚአብሔር በሰጦት እድሜ ጥሩ የአገልግሎት ህይወት እንደነበሩት ሰምቻለሁ እና እስቲ እሱን ደግሞ ትንሽ ያጫውቱን ወደ ኋላ።
አዎ፣ በኢትዮጵያም የአቅሜን ያህል በእርግጥ አገለግል ነበረ። ያው በሰው ውስጥ መፈለግንም ማድረግንም የሚያደርግ እግዚአብሔር ነው እና credit ኡ በሙሉ ወደ እግዚአብሔር መሄድ አለበት። በአንድ ዘመን እንድናገለግልም ጸጋ የሚያበዛ እግዚአብሔር ነው። ያው ጌታን ካመንኩበት ጊዜ ጀምሮ በእርግጥ አገልግልም የሚል እግዚአብሔር ነው፣ ጸጋን የሚያበዛ እግዚአብሔር ነው። በሲዳሞ ክፍለ ሀገር በይርጋለም ከተማ ከሚተጉ ቅዱሳን ጋራ አብሬ ትንሽ የአቅሜን ያህል እግዚአብሔር የሰጠኝን ያህል አገልግያለሁ። ጌታ ነው እንግዲህ አገልግያለሁ ልበል፣ ግን የሚያገለግለን ጌታ ነው እና እግዚአብሔር ይመስገን። ቀላል ከተማ እንኳን አይደለም ይርጋለም። መንፈሳዊ ሕይወት ጥሩ ነው። መንፈሳዊ ትግል ግን አለ ነበር እና ከዛ ወደ አዲስ አበባ መዛወር ነበረብኝ። ከአዲስ አበባ
ይርጋለም ለስራ ሄደው ነው? ይርጋለም ለስራ ሄደው ነው? እድገት ትውልዶ እዛ ነው?
ለስራ ነው ማለት እዛ ዘመዶች አሉ። የተወለድኩትም እዛ ከተማ ነው። ከልጅነት ጀምሮ ያደግኩትም እዛው ከተማ ነው። Elementary ም high school ም የተማርኩት እዛ ነው።
ይርጋለም ታሪካዊ ከተማ ናት።
እዛች ከተማ ነው የኖርኩት። ከዛ ለዚህ ነው ከይርጋለም ደግሞ ወደ አዲስ አበባ የመዛወር ነገር መጣ። አዲስ አበባም ከሙሉ ወንጌል ቤተ ክርስቲያን ጋር እተባበር ነበረ። ቀደም ብሎም ከይርጋለም የመጡ የተበተኑ ክርስቲያኖች ነበሩ አዲስ አበባ ውስጥ። እነሱን የአቅሜን ያህል አሰባስብ ነበር። እንግዲህ እግዚአብሔር ያመጣን እዚህ ነው፣ እዚህ ካለው ጋር ልንተባበር ይገባናል ብለው ስለወሰኑ ወደሚፈልጉት ቤተ ክርስቲያን አዘነበሉ። እኔም ከሙሉ ወንጌል ጋር ተጣበቅኩኝ። አገልግሎቴን የሰጠችኝን ቤተ ክርስቲያን የሰጠችኝን አገልግሎት አገለግል ነበረ። ያዘዘችኝን እና ጥሩ ጊዜ ነበር።
በወቅቱ እነ ተስፋዬ ጋቢሶ ሌሎችም እነ ጋሽ ተሾመ ወርቁ እነሱ በደንብ በስደት በሚያገለግሉበት ዘመን ማለት ነው ያ ጊዜ ወይስ ከዛ በኋላ?
በዛ ዘመን ነው። በዛ ዘመን ነው።
ስለዚህ አብረው የማገልገል አብረው የመካፈል እድልም ነበሩት ማለት ነው።
ነበረን። እግዚአብሔር ይመስገን። እግዚአብሔር በእርግጥ እነ ወንድም ተሾመን እነ ተስፋዬም እግዚአብሔር ይባርካቸው። እግዚአብሔር እድል ሰጥቶን ነበረ። ትዝ ይለኛል ልጅ ሆኜ ወጣት ነበርኩኝ። እነ ወንድም ተሾመ ገና ሳይጀምሩ በፊት 1961 ይመስለኛል ባለሳሳት እግዚአብሔር መርቶት እኛን ሊጎበኝ ይመጣ ነበረ። ይርጋለም መጥቶ ፎቶግራፍ ምናምን አንስቶን ትዝ ይለኛል። ኬሻ ባርኔጣ እንኳን አድርጎ መነጽር አድርጎ መጥቶ ሲጎበኘን አስታውሳለሁ። ወንድም ተሾመ በዛን ጊዜ ተከስተ የሚባል ወንድም ከዩኒቨርሲቲ አካባቢ መጥቶ ይሰበስበን ነበረ። እኔ እዛ አብሬ ሰበሰብ ነበር። የሚተጉ ወንድሞች ነበሩ። ትዝ ይለኛል እሱ እና ከተማዋ ላይ ብዙ የበረታ ክርስትና ያን ጊዜ የለም ነበረ። ማለት የ Pentecostal movement አልነበረም። ሌላ church ግን ነበር እና አስታውሳለሁ ትዝ እንደሚለኝ በጣም የሚበረቱ ወንድሞች እግዚአብሔር አጋጥሞኝ ነበር። ከእነሱ ጋራ በግንባራችን ተደፍተን night ጸሎት ለዚች ምድር እንጸልይ ነበር፣ ለእሷ ምድር። ትዝ ይለኛል ቆሎ ምናምን እየቆላን በፔርሙዝ ሻይ እያረግን ሻይ እያፈላን ቡና እያፈላን ሌሊቱን እናድር ነበር። ምንድን ነው በውስጣችን የነበረው የጸሎት ርዕስ ፈጽሞ አይረሳኝም። ጌታ እግዚአብሔር ይህችን ምድር ባርክ፣ እኛን ከአሕዛብ ኑሯችን ወደ አንተ የጠራህን ባክህ እዚህ ሀገርም ብዙ ሰው ጥራ፣ የወንጌል ንቅናቄ አንሳ እያልን ተደፍተን እንጸልይ ነበር። የጸሎት አዳር እሱ ፈጽሞ አይረሳኝም። ያን ጊዜ ምንም አልነበረም። ወንድም ተሾመም አልመጡም። እግዚአብሔር ግን አመጣቸው። ከዛ በኋላ የወንጌል ነገር የበረታ ሄደ።
አብረንም የመሆን እድል ገጠመን። እኔ ወጣ ገባ ነበር የምለው፣ እነሱ እዛው ቆይተዋል። በትምህርትም በምንም ከዛ አብረን አገልግለናል። ግን በአንድ ቤተ ክርስቲያን ስር ሆነን እግዚአብሔር ቀና ጎዳናን አሳይቶናል። ፍሬም ነበር። እነሱም በጣም ለጌታ የተሰጡ እውነተኛ አገልጋዮች እንደሆኑ በእውነት እመሰክራለሁኝ። ብዙ በሕይወታቸው ብዙ አስተምረውናል። እስከ ዛሬም በውስጣችን ያስቀሩልን የወንጌል እውነት ዛሬ እንድናገለግልም ካረገን ነገር አንዱ ይመስለኛል። ያሳዩን ነው እና እግዚአብሔር ይባርካቸው።
አሜን አሜን። በጣም ያኔ እናንተ የጸለያችሁትም ጸሎት ፍሬ አፍርቷል። እዛ በይርጋለምም በዛ ክልል ዙሪያ በሙሉ ወንጌል በደንብ ተሰብኮ በጣም ክርስትና የተስፋፋበትም ጊዜ ላይ ነው የደረስነው። ሳስበው ያ ፍሬ እንዳፈራም አስባለሁኝ እና ትልቅ ነገር ነው። እስቲ አረፍ ብለን እንመለሳለን። ተመልካቾቻችን እያያችሁ ያላችሁት የድል ቤት የዩቲዩብ ቻናል ነው። የህይወት ተሞክሮን ወደ እናንተ እያደረስን ያለ ነው። ስለዚህ like፣ subscribe እያደረጋችሁ አብራችሁን ቆይታ አድርጉ ማለት ነው። እሺ፣ እስቲ ከዛ በኋላ እንግዲህ እዛ የተጀመረው መንፈሳዊ ህይወት ቀላል አይደለም። ወደዚህ ሀገር መጡ። ህይወት አለ፣ ስራ አለ፣ ቤተሰብ መምራት አለ። ከዛ ደግሞ እዚህም ያው አገልግሎትም ቀጥለዋል፣ እስካሁንም እያገለገሉ ነው ያሉት እና ለዚህ ምን ረዳኝ ይላሉ? እንደው መጀመሪያ እዛ ኢትዮጵያ የያዙት የክርስትና መሰረት ነው ወይስ እግዚአብሔርን ማመኖት ነው? ጊዜዎትን ለእግዚአብሔር መስጠቶት ነው? እንዲህ ቀጥ ያለ ህይወት እንዲኖሩ ምን አገዘኝ ይላሉ? እኛም ከእርሶ እንድንማር።
እኔ እግዚአብሔር ነው ያደረገው ላለሁኝ። ግን ቅድም እንዳልኩት መፈለግንም ማድረግንም በሰው ውስጥ ህይወት ውስጥ የሚያደርግ እግዚአብሔር ነው። የጌታ መንፈስ ነው። ማንም በስጋው አይበረታም። ይርጋለም ጠንከር ያለች ሀገር ናት በስደቱ በኩል። ህይወት ደግሞ መንፈሳዊ ህይወት በጣም ጥሩ ነበር እና ከዛ በቃሉ ላይ የማተኮር ነገር ነበረ። እኔ እንደሚገባኝ እንደሚታየኝ ወደኋላ ትንሽ ስወስደው እናነብ ነበር የእግዚአብሔርን ቃል ያቅማችን ያህል ቁጭ ብለን እናጠናው ነበረ። የሚሰበከውን ከልባችን እንሰማለን። እርግጥ መውደቅ መነሳት አለ በህይወት ሁሉ ጋር፣ perfect ነን ለማለት ሳይሆን እንጸልይም ነበር ደግሞ እና ሁሉም ቤተክርስቲያን ውስጥ ያለው ህዝብ ሁሉ ሁሉም እንደ አገልጋይ ነው። በቃ እንደ ተገልጋይም ብቻ አይደለም እና በእግዚአብሔር ቃል ላይ ትኩረት ያደርጋል፣ ለማገልገል ይተጋል። ባለችው ጸጋ የመንፈስ ቅዱስ ነገር ነበር፣ እንቅስቃሴ ነበር። በጸሎት ይተጋል። ጊዜውን በልዩ ነገር እንዳሁን አያቃጥልም። Bible study ዎች ይካፈላል፣ ቤት ለቤት ይገናኛል እና ያ ያ በጣም ረድቶኛል። እና አዲስ አበባም ከመጣሁ በኋላ ወደ መጽሐፍ ቅዱስ ጥናቶች ላይ የማተኮር ነገር እድል የገጠመኝ እና የመጽሐፍ ቅዱስ ጥናቶችን መምራት፣ ከእነሱ ጋር መሳተፍ። ዘመኑ የስደት ነበረ፣ በጣም ከባድ ነበረ። ስለዚህ የተበተኑ ቅዱሳን እንዳይበተኑ መሰብሰብ፣ በመጽሐፍ ቅዱስ ጥናት መያዝ፣ አዳዲስ የሚመጡ ነበሩ። ቤተክርስቲያን ተዘግታ ነበር እና እንዳሁን እንደ ልብ አይደለም። መጸለዩም ተሰብስቦ ያሳስር ነበር እና ተሰብስቦ መገኘትም እንደ ወንጀል ነው ነበር። ስለዚህ በጥንቃቄ ነው ብዙ ነገር የሚደረገው። የሚገባው የሚወጣውም በጥናት በተመሰረተ መንገድ ነው በእምነቱ እያለ እና በዛ ውስጥ ግን የእግዚአብሔር ቃል ብርቅ ነበር በጣም። እሱ እና የቅዱሳንም ጸሎት የጌታ እርዳታ ነው የረዳኝ ብዬ አስባለሁኝ።
እዚህ ሲመጡ ያለው የቤተ ክርስቲያን ሁኔታ፣ መንፈሳዊ ሕይወት፣ ወንድማማችነት እንዴት አገኙት? እንደ ኢትዮጵያ ሆነ ብሎት ወይስ እንደው ጨመረ ወይ ቀነሰ? እንዴት አገኙት?
እዚህ ያለው ከተለያየ ቤተ ክርስቲያን የተውጣጣ ሰው ነው ሳየው። የተወለደበት ቤተ ክርስቲያን የተለያየ ነው።
I'm sorry ስም mention ማድረጌ፣ ግን አንዱ ከመካኒስ የመጣ ነው፣ ሌላ ከካቶሊክ የመጣ ነው፣ ሌላው ከሙሉ ወንጌል የመጣ ነው፣ አድቬንቲስት ነው፣ ሌላው ደግሞ ሌላ ነው፣ ከቃለ ሕይወት የመጣ አለ። በአንድ ቤተ ክርስቲያን ተወልዶ በአንድ ቤተ ክርስቲያን ያደገ አይደለም እና እንደ ቤተ ክርስቲያኑ ስርዓት ለመሄድ ነው የሚሞክረው የሆነ ሁሉ። በአንዱ ቤተ ክርስቲያን ያለ ስርዓት ቃሉ አንድ ቢሆንም የአስተዳደጉ ሁኔታ ሊለይ ይችላል። እንትና መሪዎቹ የያዙት ሁኔታ ምእመኑን ሊለይ ይችላል። ስለዚህ የተለያየ ነው። ያንን accept አድርጎ እውነት ወደሆነ ወደ እግዚአብሔር ቃል አምጥቶ ህይወትን መምራት ግን የራሱ የሰውየው ፋንታ ነው እና እንደዛ ለማድረግ ነው የሞከርኩት እኔ።
ባለው የስነ ስርዓት ውስጥ ገብቶ አብሮ መቀጠል ነው የመረጡት ማለት ነው።
የግድ የኔን ቤተ ክርስቲያን እምነት ይምሰል ብዬ አልታገልም። እሱን ስታገል ህይወቴም ወደኋላ ሊቀር ይችላል እና ያለውን ነገር accept ማድረግና የሚሻሻልበት መንገድ እግዚአብሔር ሲከፍት በዛ ገብቶ ማሻሻል፣ ምን ይመስላችኋል እያሉ ይዘነው በመጣ ነው ብቻ እንሄድ ብሎ ትግል ማድረግ የቤተ ክርስቲያኗን ሊያፈርስ ይችላል። ደግሞም ሲያደርግም አይተናል። እና እግዚአብሔር በረዳ መጠን በጥበብ እየሄዱ፣ በትዕግስት እየሄዱ፣ ያለውን accept አድርጎ በፍቅር እየተባበሩ መሄዱን ጥሩ ሆኖ ያገኘሁት እኔ።
እንግዲህ ከትልቁ ከኒውዮርክ ከተማ ወደ ናሽቪል ደግሞ መጡና እዚህ ተገናኘን። ለምን ነበር ወደዚህ move ያደረጉት? እንዴት አገኙት ደግሞ? እንግዲህ ናሽቪል ያው የኒውዮርክ ያህል ትልቅ አይደለችም ይታወቃል። እና ህይወት እስቲ ልዩነት ውስጥ ወደዚህ የመጡበትን ገጠመኝ።
ከዚህ በስልጣኔ ከዚህ ከተማ ኒውዮርክ ይሻላል። እኔ ኒውዮርክ የነበረኝ እድል ትልቅ ነው። የመንግስት መስሪያ ቤት ወይም ደግሞ የ city school ውስጥ ነው የምሰራው። ጥሩ benefit አለው፣ ጥሩ ደሞዝ አለው። የመማር ትግል አለ እዛ። ከተማው ግን ከባድ ነው በጣም፣ መንፈሳዊ ነገርም ቀላል አይደለም። ግን ልጆች አራቱ መጡ። አራቱ
አራቱም ኢትዮጵያን የተወለዱት?
ኢትዮጵያ ነው የተወለዱት። ወደዚህ መጡ። ኑሮ በጣም ከባድ ከበደ። ኒውዮርክ ከባድ ነው በጣም፣ ለሚያውቀው ያውቀዋል። አሁን እንዳለሁበት ከተማ ቀለል አይልም። እና እነዚህ ልጆች ትምህርት ቤት መሄድ አለባቸው። እነዚህ ልጆች መሰማራት አለባቸው። እነዚህ ልጆች መንፈሳዊ መሆን አለባቸው። እንዴት እንዳሳለፉ አይታወቅም። እነሱ መስመር ለማስያዝ ብዙ ትግል ይጠይቅ ነበረ። ስለዚህ አሁን ወደ የትኛው የአሜሪካ ክፍል move ላድርግ በሚል ጸሎት ነው የጀመርኩት እኔ። ምራኝ ጌታ ሆይ። እርግጥ American history ተምሬያለሁ እዚህ ቀጥቅጬ እንትን curriculum ውስጥም ስለነበረ፣ ግን አሁን ቴኔሲ ምን እንደነበር፣ ቴኔሲ የት እንዳለች ትዝ አይለኝም። ናሽቪል፣ ቴኔሲ የት ምንም አሁን ትዝ አይለኝም። እና እግዚአብሔር ግን ወደዚህ እንደምንመጣ በትንሹ መንፈሳዊ ሕይወታችን ያሳየን ነገር ነበር። እኛ የፈለግነው እነዚህ ልጆች እዚህ ከተማ ውስጥ ካሉ ያብዳሉ ብለን ፈራን።
ትልቅ ከተማ ስለሆነ።
ትልቅ ከተማ ነው። ይዞ የሚሄድ ነገር በጣም ብዙ ነው እጁን ለሰጠ ሰው። ልጆቹ ደግሞ ያው ኢትዮጵያ ያደጉ ናቸው። Expect አድርገው የሚመጡት heaven ነው። አሜሪካንን ገደል ሊገቡ ይሆናል ብለን እንግዲህ ማንቁርታቸውን አንቀን ወደዚች አመጣናቸው። ትንሽ slow paced የሆነ area እንፈልግ ብለን ወደ ኢትዮጵያ ማን ወደ ናሽቪል መጣን። ናሽቪልን ያገኘናት እርግጥ የእግዚአብሔር ፈቃድ ነበረበት። አንዲት እህት ከአዲስ አበባ መጣች። ስራ ላይ ነበረች ናት። እኛ አዳር ጸሎት እናደርግ ነበር ኒውዮርክ ውስጥ እና አንድ ክፍል ውስጥ ተደብቃ አትወጣም፣ ፈርታለች። ኒውዮርክ ትንሽ ኃይለኛ ነው እና በኋላ ሴትዮዋን አነጋገርና እንያት እንጠይቃት፣ እኛ የእሷ የሀገሯ ሰዎች ነን፣ ምን አለበት ንገሯትና አልና ከፍት አንኳኳንና ገባን ክፍሏ። ይቅርታ ጠይቀን እኛ ወንድሞች ሴቶች ነን፣ እኛም ከአንቺ ሀገር ነው የመጣ ነው፣ ነይ ልመጂ ብለን አወጣናትና አጸለይናት አዳር ጸሎት ላይ አንድ እናት ቤት ነበር። ከዛ ወደደችን፣ ወደዱን እኛ እናት። ከዛ ደግሞ ስራ እንድትፈልግ ረዳናት። ትንሽ አይዞሽ ደነገጥገጥ ብላ ነበር። ይለመዳል። ሁላችን ከ scratch ነው የተነሳ ነው፣ ለምደን ነው ከይዘን የመጣነው ነገር ምንም የለም። አይዞሽ በርቺ እንደዚህ ምናምን አለ። ይህ እንደ ትልቅ ውለታ መሰላት። እሷ ከዛ አገር መታ እዚህ ናሽቪል መጣች።
ቀድማ መታለች።
ቀድማ መታለች እና እዚህ የምታውቀው ቤተ ክርስቲያን መሪ ነበር እዚህ ከተማ። ምን ታደርጋላችሁ? የሰው ፎቅ እዛ እያያችሁ እንደ ሰማይ የተገተረ ነው ወደዚህ እና ኑ አለችን። አይ አንቺን ልንጠይቅሽ እንዴት እንዳለሽ ግን vacation ወስደን እንመጣለን ብለን ተሰብስበን አሁን ዘጠኝ ነው ምናምን ሆነን መጣን። ልናያት ነው፣ እሷን ለምዳ እንደሆነ ለማየት ነው እኛ የመጣ ነው። የሚገርመኝ ነገር ስንመጣ በ plane ላይ ሆነን ወደ ታች ስናይ ምድሪቷን በህልማችን ያየነው መሬት አየን።
ቀድማችሁ።
ምናልባት እግዚአብሔር እዚህ ፈልገን ይሆን የሚል ነገር ተሰማኝ። እኔ ምን ማለት ነው ይሄ? ከዛ በኋላ ያኔ እንደዚህ አልበዛም መኪና፣ ዳቦ ምናምን ሻይ ምናምን ንግዛ ብለን ወጣን። እሷ ላይ እንዳንከብድ አምጥተን ለመብላት እሷ ጋር መሬት ላይ አንጥፈን ዘጠኝ ነን መሰል እየመጣ ነው። እና ስንወጣ እኔ ቴኔሲን አይቼው አላውቅም። ኧረ ትጠፋለህ እያሉ ነው። ምን እጠፋለሁ? በመጣሁበት ተመልሼ እሄዳለሁ፣ ቀስ እያልኩ ለምደዋለሁ አልኳቸው። እንደዚህ ስወጣ በእውነት ነው የምናገረው፣ በህልሜ ያየሁትን ኒውዮርክ ሆኜ አገልግሎት ላይ ኒውዮርክ ሆኜ በህልሜ ያየሁትን ስፍራ አየሁት መሬት ላይ። I think ይሄ ነገር እግዚአብሔር ይፈልገኝ ይሆን ምናልባት የሚል ነገር አደረብኝ። ምን ማለት ነው? ውሸቴን አይደለም እንግዲህ አይቻለሁ። ከዛ አይ እግዚአብሔር እዚህ የሚፈልገኝ ይመስለኛል። ጸሎቴን ጠበቅ አደረኩ ከተመለስኩም በኋላ። ስለዚህ ከተማ ይሁን ይሁን እዚህ እንሂድ ተባባል ከባለቤቴ ጋር ወሰን እና በዚህ ነው የመጣነው።
ስለዚህ ምርጫው ትክክል ነበር። ወደዱት ናሽቪል?
Wow ወደድኩት። እዚህም challenge የለም ማለት አልነበረም፣ አለ challenge።
ምን ገጠሙት እስቲ? ምን
እዚህ የቴኔሲ ኑሮ አብዛኛው ነገር በመኪና ነው። የግልሽ መኪና ያስፈልጋል።
Okay፣ ኒውዮርክ ባቡር ባስ ምናምን አለ።
እዛ ኒውዮርክ ባቡር እንደ ልብ ነው፣ ባስ እንደ ልብ ነው። አምልኮ የምንሄደው በሱ ነው። የምንሸከመው የሙዚቃ መሳሪያን ተሸክመን የምንሄደው በሱ ነው። ስለ መኪና ማሰብ የለም። መኪና አለሽ ማለት ችግር ያለሽ ማለት ነው። ማቆሚያው ምናምን ከባድ ነው። እዚህ መኪና መልመድ ያስፈልጋል። መኪና መግዛት ያስፈልጋል። እያንዳንዱ ቤተሰብ የራሱ ሴትዮዋን መኪና መኖር አለበት፣ የሰውየው መኖር አለበት። ልጆች አካለ መጠን ሲደርሱ መኪና ያስፈልጋቸዋል። እሱን አንዱ የነበረው challenge። ሌላው ከቤተ ክርስቲያን ጋር ያለው challenge ነው። እና እንደመጣሁኝ ወደ አንድ ቤተ ክርስቲያን ሄድኩኝ። አልተግባባንም በአንዳንድ ነገር በጣም ተራራቅን በሀሳብ። እና እንግዲህ እንለማመድ ይሆናል ብለን ጠበቅን፣ አልሆነም። አይ እንግዲህ ሌላ ቤተ ክርስቲያን የለም ወይ እዚህ ሀገር ብዬ መጠየቅ ጀመርኩኝ። አለ እንግዲህ አሳዩኝ። እሱ ጋም ሄጄ ልየው እና ተነስቼ ሲሄድ እዛ ቤተ ክርስቲያን ገና ስገባ ልምምዴን ያህል እግዚአብሔር እኔ እንደሚገባኝ አድርጎ ነው የገለጠልኝ። እና የጌታ መንፈስ ሐሴት በልቤ ውስጥ ሐሴት ሲያደርግ አየሁኝ። አላቃቸውም ልጆቹን።
ገና የመጀመሪያ
የመጀመሪያ ቀን ነው ያየኋቸው። ቤት እንደሚኖሩም አላቅም። በኋላ I think ይሄ ነው ስፍራ ያልኩኝ። ከዛማ እየጨመረ ሄደ። የበረታን ሄድን። አስተዳደርም ውስጥም ከተቱኝ። የምንድነው የሽማግሌ ሰብሳቢ ደረጃ ድረስ መጣ እና ፍሬ ሰጠን እግዚአብሔር። እዚህ ከተማ ውስጥ ደግሞ ብዙ በጣም በርከት ያሉ ፍሬዎች ሰጡን። ጥሩ ጥሩ ወንድሞች ነበሩ። ፓስተር የሚባል የለንም። ከዛ ስንበዛ ፓስተር እናንስ መጣ የሚል ሀሳብ ተነሳ።
ኧረ ተው ፓስተራችን እግዚአብሔር ነው እስካሁን፣ አንቸኩል፣ እንጸልይ፣ እግዚአብሔር ፍሬ እየሰጠን ነው። ምን ያስቸኩላል ፓስተር ማምጣት? ካላመጣን የሚለው part ገፋ ትግሉ ላይ። አይ በዚህ ከምንጣላ okay አምጡ። ከዛ ሲመጣ እንግዲህ እኔ ለተቀመጥኩት ወንበር interview ማድረግ አለብኝ። እኔ ቦታውን መያዝ አልፈልግም፣ ለአገልግሎት መሪ መሆን አልፈልግም። እና አሁንም እንደሱ ነው። እግዚአብሔር ሁን ያለኝን ነው መሆን የምፈልገው። እንደሱ ነው እኔ ደስ የሚለኝ። እና ወንድሜ እንግዲህ እግዚአብሔር አምላክ በእርግጥ እንደመራህ እርግጠኛ ነህ ወይ? እርግጠኛ ነህ ናሽቪል የሚባል ሀገር የሚለው ትንሽ ጠበቅ ጠበቅ ያሉ ጥያቄዎች ጠየቅኩት። ትንሽ ብዙም አልተስማማንም እዛ ጋር። ቢሆንም አብረን ለመሄድ ቅራኔን ለማጠጋጋት ሞከርን። ምንም ወንድሞችና እህቶች ወንድሞች ነን፣ አብረን እንሄዳለን። ያው እኔም በአገልግሎት የቀጠልኩ እሱም በፓስተርነቱ ቀጠለ። ያው እንግዲህ ጥሩ አገልጋይ ነበረ። እግዚአብሔር ይባርከው። በጣም በፍቅር የተሞላ ጥሩ ነው። ፍሬዎችም ነበሩት። በአንዳንድ አስተዳደር ሁኔታ ላይ ግን አብረን ልንሄድ አልቻልንም።
መስማማት
መስማማታ እንደ እግዚአብሔር ቃል እንሂድ በሚለው ላይ ለእኔ የመሰለኝ ለእሱ ላይ አልመሰለውም፣ ለእሱ የመሰለው ለእኔ አልመሰለኝም። ያም ሆኖ ግን እንሂድ አብረን በሚለው ተስማማን። ግን ያው እግዚአብሔር ደግሞ ወደ ሌላ መንገድ የመራው ሲመስለው ሄደ። እሱ በጊዜው ማለት ነው። በዛን ጊዜ ሽማግሌዎች እንዲመረጡ አደረግኩኝ። ቤተ ክርስቲያኒቷን እንዲረከቡን constitution ለማውጣት ሞከርኩኝ። እሱ ከባድ ትግል ነበር። አሜሪካን ሀገር ያየሁት ትግል ከባድ እሱ ነበረ እና ኒውዮርክም ገጥሞኛል ለዚህ አይነት ነገር።
የቤተ ክርስቲያኒቷ መተዳደሪያ
እሱን በጣም የከበደኝ በህይወቴ እሱ ነው። ብዙ ነገር ያስከፈለኝ ነገር ቢኖር የቤተ ክርስቲያን ስራ ነው። እና ግን ቤተ ክርስቲያን ቆማለች። ኒውዮርክም እንደዚህ ከባድ ትግል ተጀምሮ ነበረ። እንደዚህ አይነት ነገር አብረን ልንሄድ አልቻልንም። እና አንጣላለን ማለት አይደለም፣ እንዋደዳለን በክርስቶስ። ግን በቃሉ መሰረት ቤተ ክርስቲያን መሄድ ይኖርባታል። ማንም ፓስተር ሆነ ማን፣ ማንም ሽማግሌ ሆነ ማን ከቃሉ ውጭ ከሄደ ለምን ምን እናደርጋለን? እዚህ ዶላር አንሰበስብም፣ ሞልቷል። ስራ መስራትና መኖር ይቻላል። እዛች ጋር ኒውዮርክም same thing ነው የገጠመኝ እና እዛም ልንሄድ አልቻልንም አብረን። አይ አልቻልንም፣ ምንም ችግር ወንድምነታችን ይቀጥላል። እግዚአብሔር ይባርክ፣ እኔ ቤት እቀመጣለሁ፣ አንተ የእግዚአብሔርን ስራ በርታ። አንድም ሰው ይዤ አልወጣም፣ እኔ ማንንም አልፈልግም። እግዚአብሔር ይባርክ፣ ተባራርከን ያው ተለያየን። ኒውዮርክም same thing ነው የሆነው፣ same thing። ከዛ በእግዚአብሔር ፊት ግን ጾምና ጸልይ ነበር ያቅሜን ያህል። ቤቴ ስራ ትቼ አልተቀመጥኩም። የመጣሁት ለዶላር ነው ወይ? እኔ እሱን ብቻ አልፈልግም። የአቅሜን ያህል እግዚአብሔር ገለጠልኝ። እንግዲህ ያሳየኝን ለአንድ መንፈሳዊ ለምለው ለአንድ ሰው እግዚአብሔር ያሳየኝን ነገርኩት። ምን ይመስልሃል አለኝ። እግዚአብሔር ስራ ጀምሩ ያለ ማለቱ ነው አልኩት። ታዲያ መጀመር እንዴት አድርገን አለ። እውነቱን ነው። ያን ጊዜ ገንዘብ የለኝም፣ ለሀገሩም ባዳ ነኝ፣ ለሰውም እንግዳ ነው። ለሀገሩ እንግዳ ነኝ፣ ለሰውም ባዳ ነኝ። ኒውዮርክን እንኳን complete አላውቀውም ነበር። እንደዚሁ ነው የሆነው። እና ከዛ ቤተ ክርስቲያን ስራ ጀመር። የት እንጀምር? ገንዘብ የለንም፣ ምን የለን። መጠለያ ውድ ነው ደግሞ ኒውዮርክ መሰብሰቢያ በሰዓት ነው የምትከፊው። እኛው አፓርትሜንት እግዚአብሔር ጀምሩ ነው ያለን። እኔ አላቅም የሆነውን ነገር አልኩት። ስራ ጀምር ነው ያለኝ። እኔ ምን ሆን አላቅም። ስለዚህ ጀምራለሁ አልኩት። የት ትጀምራለህ? ያ ወንድም እዚህ ሀገር አሁን አለ።
በጣም አንባቢ ነው። በጣም መንፈሳዊ ወንድም ነው። እና እግዚአብሔር አንድ ቤት ሰጥቶን ነበር ኒውዮርክ እና እኛ ጋር አብረን እንኖራል ነው እና አብረን እንኖር ነበር። ለእሱ አካፈልኩት። መንፈሳዊ ሰው ነው። አሁንም አለ፣ ስሙ መጥቀስ አያስፈልግም እንጂ። ከዛ አፓርትሜንታችን ውስጥ ጀመር፣ እዚህ እንጀምራለን አልኩት። ምን ነገ የሚሆነው የእግዚአብሔር ነው፣ ነገ ዛሬ ነው የኛ። ጀመርን። ወደ ቤተ ክርስቲያንነት ተለወጠች። Downtown ተከራየን። እኔ ደግሞ አስራቴን ቁጭ አረግ ነበረ፣ ቤቴ ውስጥ በየጊዜ ቁጭ አረግ ነበረ። የምሰጥበት ቤተ ክርስቲያን ስለሌለ በእሱ አስራት ስራውን ጀመርኩኝ። ጋብዝ ነበረ ከቦስተንም ከሌላ ጋም ሰዎችን ከልዩ ልዩ ቦታ ጋብዝ ነበረ። ገንዘብ እንሰብስብ አሉ። ምን ያደርጋል ገንዘብ? መጀመሪያ እንኑር። አስራት መባን እንድንበላ አረጋችሁን? No, no፣ ሰብስቡ ሲል እንሰበስባለን። ከዛች ላይ እግዚአብሔር ያበረከታት እያነሳን ከሱ የመጡትንም plane ኑም ለሱ ለምኑም ለሱ እና እግዚአብሔር ነው የሰራው ልልሽ ነው፣ እኔ አይደለሁም። ቆመች ያቺ ቤተክርስቲያን አሁንም አለች ኒውዮርክ። ከዚሁ አሁን ከናሽቪል የሄዱ ሰዎች graduate እያደረጉ ለስራ የሚሄዱ ሰዎች ሄደዋል እዛ ቤተክርስቲያን። እና the same is true here። እዚህም እንዲሁ ነው የገጠመኝ። ቤተክርስቲያናቸውን አስረክበን በሰላም እንወዳቸዋለን ብለው ወጣን። በተቀመጥንበት ነው የጌታ መንፈስ የቀሰቀሰን እና እዚህም አንድ ሶስት ወንድሞች ሆነን አሁን ያለ ነው። ከሶስቱ እኔ እና እነሱ ሶስቱ ሁለት ናቸው። ሶስት ሆነን በሉ ከንዋይ ነፃ የሆነ ቤተክርስቲያን እንስራ። ጳውሎስ በዚች በገዛ እጄ እየሰራሁኝ ለእኔና ከኔ ጋር ላሉት አገለገልኩኝ ስለሚል እስቲ እንደሱ እየሰራን እናገልግል እግዚአብሔርን። የሰራን ራሳችን ኑሮ እየኖርን የሚሰበሰብ ነገር ለእግዚአብሔር ስራ ብቻ ይዋል። የሚከፈለውም ሰው የለም። እርግጥ ከወንጌል ቢበላ ኃጢአት አይደለም። ወንጌል ነጻነት ይሰጠዋል። ወንጌልን ያገለገለ ከወንጌል ቢበላ ይፈቀድለታል። ግን እሱ ማለታችን ሳይሆን እስቲ ነፃ የሆነች ቤተ ክርስቲያን፣ ከተጽዕኖ የሌለባት ቤተ ክርስቲያን፣ በቃሉ ላይ የምታተኩር ቤተ ክርስቲያን፣ በዚህ ቃል ኪዳን እንግባባና እንጀምር ተባባልን። እዚህ from the scratch ነች አሁን ያለንበትን ቤተክርስቲያን የጀመርነው። ሶስት ነን። ምን የለን፣ ገንዘብ የለን፣ ቦታ የለን። አሁን እንዳየሽው የቤተክርስቲያን አብቦ አፍርቶ ቆሟል። እና ሌሎችም አሁን የቤተክርስቲያን ህብረት እንኳን እያልን ከተማ ውስጥ ያለው ጋር እየሞከርን ነው።
ቀላል ነገር አይደለም።
ባርኮናል። ከኢትዮጵያም እየጋበዘች ነው ቤተክርስቲያኗ ይቆማለች። እና ይሄ የማይረሳኝ የአሜሪካ ውስጥ።
ደስ ይላል በጣም። ብዙዎቻችን መተን ልጆች አሳድገን እንደ ቅድም እርስዎ እንዳሉት ዶላሩን ሰብስበን እዛ ሀገር ቤት ላለው ልከን በስጋ ብዙ ነገር አፍርተን መሄድን ነው የምናስበው። ግን ጎን ለጎን መንፈሳዊ ነገር ጎን ለጎን ሳይሆን እግዚአብሔር ቢረዳን ዋናም አድርጎ መቀጠል ቀላል አይደለም። ቤተክርስቲያንን መስርቶ ለብዙዎች መጠለያ መሆን፣ አሁን እኛ ያለንበት ቤተክርስቲያን ለብዙዎቻችን እኛንም ጨምሮ ማረፊያ ሆኗል እና ይሄን ማድረግ የዚህ ታሪክ አካል መሆን በራሱ መታደል ነው ብዬ አስባለሁ እና እግዚአብሔር ረድቷቸዋል በጣም።
ጌታ ይመስገን። ለጌታ ክብር ይሁን።
አሜን አሜን። እስቲ መለስ ስንበልና አሁን ደግሞ ወደ ቤተሰብ ጉዳይ ልመልሶት ነው። መቼም ለብዙዎች ጥላ የሆኑ፣ ብዙዎችን ያገለገሉ፣ ደግሞ በጣም የራሶት የግል ህይወት ደግሞ ልጆችን ማሳደግ፣ አሁን ልጆቹ ትልልቅ ቦታ እንደደረሱን ያውቃለሁ እና እስቲ ከአባትነት ጋር ያለውን ነገር ደግሞ እናውራ። ልጆቹ አራት ናቸው ብለውኛል። አሁን ያሉበትን ሁኔታ ይንገሩኝና የእርስዎን የአስተዳደግ መርህን ደግሞ ይነግሩኛል።
ያው አራት ናቸው፣ ሁለት ወንድ ሁለት ሴት። ያው የአቅሜን ያህል አንድ አባት የሚጠበቅበትን ያረኩ ይመስለኛል። እነሱም እንደሚሰማቸው አላቅም። አባትነትን ያው አባት ኃላፊ ነው። አባት ምንጭ ነው። አባት አሳዳጊ ነው፣ መጋቢ ነው፣ አልባሽ ነው፣ አስተማሪ ነው። ድርሻዬን ያረኩ ይመስለኛል። ያው እዚህም እነሱን ለማምጣት ብዙ ድካም ነበረበት።
መስራትን ይጠይቃል። እዛም ኢትዮጵያ ውስጥም እያሉ ያው የኢትዮጵያ ሀገራችን ችግር ስላለ አስተማሪ ደግሞ ትንሽ ስለሆነች እኔ እነሱን አለብስ ነበረ። ያው ሰልባጅ ነበረ ብዙ ጊዜ እኔ ገዝቼ የምለብሰው፣ ንገረኝ ካልሽኝ።
አዎ እንዴ ይወራ፣ ትክክል፣ የብዙዎቻችን ገጽታ ነው።
እና እኔ ሰልባጅ ነው የምለብሰው ብዙ ጊዜ። ከዛ ገዛና መርጠ በትንሽ ገንዘብ ስለሆነ ሰልባጅ ለብሳለሁ። ለእነሱ አዲስ ነው የምገዛው። እና ጓደኞቻቸው እንትን እከሌ እንዲህ ለበሰ እንደዚህ እንዳይሉ የአቅሜን ያህል አድርጌያለሁኝ።
ከእኩዮቻቸው እንዳያንሱ።
አዎ፣ complain እንዳያደርጉ አድርጌያለሁኝ። እግዚአብሔር እንዲፈሩ፣ እግዚአብሔር እንዲወዱ፣ ወደ ቤተ ክርስቲያን እንዲሄዱ፣ ከጌታ ጋር እንዲጣበቁ። እኔ ቤት እንግዶች ይበዙ ነበር ከልክ በላይ ይርጋለም እያለሁኝ። እና ከልክ እግዚአብሔር የሰጣቸው ቤት ስለሆነ እኔ አይደለሁም። ስለዚህ ሰውን እንዲወዱ፣ እንግዳን እንዲወዱ እሱን አደርግ ነበር፣ ሞክር ነበረ። እና እዚህም መጥቶ እንዲቀጥሉ ይሄንኑ እንግዲህ እግዚአብሔር የወሰዳቸውን ያህል ሄደዋል። በግልጽነት ደግሞ እንዲናገሩ ሞክራለሁ። ብዙ ነገር ምንም እንዲደብቁኝ አልፈልግም። ያው በግልጽ ጠይቃቸዋለሁ። አካለ መጠንም ሲደርሱ እስኪደርሱ የሚገባቸውን በየእድሜያቸው እናገራለሁ። ልጆች ሲሆኑ ትንሽ አንዳንድ problem ቤተሰብ ውስጥ ነበረ። ስለዚህ በዛ depressed suppressed እንዳይሆኑ የአቅሜን ያህል ትንሽ enjoy እንዲያደርጉ፣ negative thinkers ብቻ እንዳይሆኑ የአቅሜን ያህል በዘመናቸው የሚሆን እንደ toy መስጠት፣ በ toy እንዲጫወቱ፣ ልዩ ልዩ ቦታ እንዲጎበኙ፣ ሀሳባቸውን እንዲገልጹ፣ ደፋር እንዲሆኑ፣ በፊት ለፊት እንዲናገሩ የአቅሜን ያህል ሞክሬያለሁኝ።